ሃይማኖት ማንሳት ፈልጌ አይደለም፣ ግን ገና ብዙ የሚመጣ መከራ አለ። እንዲች ብለሽ እንዲች ብለሽ ከዛ ብናይ ልጆች ልጅሽን ሲያጭ ወይም እንዲ ሀቡ፣ ኧረ በእናትሽ ዋሽ በያቸው እንደ ድሮሽ ባላየ።
ሊሰብሩኝ ስላልፈለግ ስላልቻሉ ነው። የሰው ልጅ ትልቁ sensitive ነገር በሃይማኖት ስለሆነ በሃይማኖት እናድርግባት ጉዳዩን ብለው ልቦናቸው ያውቀዋል፣ ህሊናቸው ያውቀዋል። እኔ እንዳላፋታው ፍርድ ቤት እንዳፋታ ህሊናቸው ያውቀዋል። ከተፋቱ 8 ወር እንደሆናቸው ህሊናቸው ያውቀዋል። እግረኛ ሚዲያ እንዳቀረባቸው እኔ review ነው የሰጠሁት፣ አስተያየት ነው በጉዳዩ የሰጡት። ግን እኔ ደሜ መራራ ስለሆነ እያንዳንዱ እኔ የምናገራት ነገር ተሰነጣጥቃ ትርጉም ይሰጣታል። እያንዳንዱ ነገር ግን እኔን መሆን አይችልም። እነሱ እድሜ ልካቸውን ስድብ እየተሳደቡ ነው የሚኖሩት። አስጸያፊ ስድብ አንድ ነገር አልሰሩም። እኔ ለኢትዮጵያ ሕዝብ፣ ለሕዝቤ፣ ለብዙ ለተበደለ ድምፅ ሆኛለሁ። በጣም ለብዙ ሰው ለምኜ አሳክሜ ሰው እንዲድን ሰበብ ሆኛለሁ። ነገ ልጆቼም ይኮሩብኛል። እኔ የኔን ታሪክ ሲሰሙ እነሱ አንድ ለልጆቻቸው ለሀገራቸው የሚያኮራ ታሪክ የላቸውም። ከአስጸያፊ ስድብ፣ እናትን ከመስደብ፣ አስጸያፊ ስድብ ከመሳደብ ውጭ። ደግሞ እኔ ከግለሰብ ጋር፣ ከነዚህ ሰዎች ጋር፣ ከማይመጡኝ ሰዎች ጋር አላወራም። የኦርቶዶክስ እምነትን አክብሬ ነው እዛ ቦታ የተገኘሁት። አባትን፣ የሃይማኖት አባትን አክብሬ ነው። አላፍርበትም፣ እኮራለሁ። ከእነዚህ ሰዎች ጋር ግን ማንንም ቢያመጡ ከኔ ጋር መታረቅ ፈልገው ነው እዛ ጋር የተገኙት። አስሬ guest ማስገቡኝ እያሉ እየለመኑ የሚገቡት ከኔ ጋር መታረቅ ፈልገው። እኔ ከእንደዚህ አይነት ሰዎች ጋር መቼም አልታረቅም። መቼም እናትን ከማያከብሩ፣ እናት አይቀራቸው ልጅ አይቀራቸው፣ ለሴት ልጅ ክብር ከሌላቸው ሰዎች ጋር ለምን ምንም አይቀርም። ከነ ክብሬ ሞታታለሁ እንጂ ከእነዚህ ሰዎች ጋር በፍጹም አልታረቅም። በሃይማኖት አይደል የመጡት? እምነቱን ይቅርታ ጠይቄያለሁ። አለቀ።
በቃ እኔ ልውረድ፣ ደግሞ ሌላ ሰው ላስገባ። እሺ አሁን ደግሞ ላስገባ፣ ቤቱ ሞልቷል። ጀግናችን በቃ move on። እሺ።
አቡዬ አይዞሽ፣ እኛ ከአንቺ ጋር ነን። የኔ ቆንጆ እንዳታለቅሽ። ለምንድን ነው የምታለቅሽው?
No፣ አይደለም፣ መናገር አለመቻሌ ነዋ። እዛ ቦታ እኔ አባትን አክብሬ ነው፣ የሃይማኖት አባትን አክብሬ አፌ ተለጎመ። ብዙ ሀቅ እያለኝ ሀቅ ተበላብኝ። መናገር እየፈለግኩኝ ግን አባትን መከራከር አልፈልግም። ገባሽ? በጣም ነውር ነው። እሳቸውን ላለመከራከር አፌ ዘጋው። እነሱ ግን mute እያበሩ ይናገራሉ። እኔ ነኝ የሃይማኖት አባት ያከበርኩት፣ ግን እኔ እንዳላከበርኩ ለማስመሰል too much ድራማ ሰሩ።
አብሽሪ ሀቡዬ አብሽሪ፣ ሁሉም ያውቃል እኮ፣ አንቺ ምንም ያደረግሽው ነገር የለም። አብሽሪ።
በቃ አንቺ ማልቀስ የለብሽም። ሀቡ ለምን ታለቅሻለሽ እንዴ?
ራሱ
Strong, strong ምን ነው፣ ጠንካራ አይደለሽ እንዴ? ማልቀስ የለብሽም፣ ምን የለብሽም። ብቻሽን እኮ ስለሆንሽ ነው እዛ ላይ ሌላ ሰው ከጎንሽ ሰው ስለሌለ
እኔ ብቻዬን ጀግና ነኝ።
That's it አሁን መመለስ
ሀቡዬ አንድ ነገር ልንገርሽ፣ ሀቡ የሚሰማ ከሆነ ማለት ነው፣ እዚህ ጋር ማንም ማንንም አማራን ተወካይ ያደረጋቸው ሰው የለም። ማንም የማንም ተወካይ የለም። ያጠፋሽው ደግሞ አንዳችም ነገር የለም። እኛ እህቶችሽን ከማበረታት ውጭ፣ አይዟችሁ አለን ከማስረዳት ውጭ የትኛውንም ብሔር ስታንቋሽሽ አይተንሽ አይደለም። በአማራነት ከሆነ እኛም አማራንን እናያለን፣ እንመሰክራለን። በጣም ብዙ ለመግባት ሞክረን ስላልቻልን ነው እንጂ እዛ ቤት ውስጥ እኛም ብዙ መናገር የሚፈልጉ ልጆች ነበሩ። ምንም እንዳይሰማሽ፣ ምንም አይነት ስህተት ያደረግሽው ነገር የለም። አባቶችን አክብረሽ ያለ እምነትሽ ነጠላሽን ለብሰሽ፣ ይሄ ማለት ትልቅ ክብር ነው። በነጠላ እንኳ still ሲናገሩ ነበር። ይሄ የሌላ እምነት ተከታይ ሆነሽ አባቶችን አክብረሽ ያደረግሽው ድርጊት እንደሆነ እኛ እናውቃለን።
ይኸውልሽ ውዬ ልንገርሽ፣ ፈቲያ የምትባል ልጅ ካወቅሻት ግብፅ የምትኖር፣ ስታገባ ኒካ ስታሰር ኡስታዞችን ጠርታ እባክሽ ተገኝልኝ ብላ ጠርታኝ ስሄድ ማለት ነው እንትን አድርጌያለሁ፣ ሂጃብ ኡስታዝን አክብሬ ሂጃብ ለብሼ ነው የሄድኩት። አሁን ደግሞ የእምነት አባት ስለጠሩኝ እሳቸው ፊት እንደዚህ እንዳልሄድ ብዬ ነው ነጠላ የለበስኩት። አሁን ይሄንን ክብሬን ለእምነት አባት ለሃይማኖት አባት የሰጠሁትን ክብር ማሽቃበጥ ብላ ሰደበችኝ በእሳቸው ፊት። ተመልከች፣ እኔ አላቃትም፣ አላቅ ቤቴ ገብታ አታውቅ፣ ከነመፈጠሯ አላቃት፣ ማን እንደሆነች አላቃት፣ አይቻት አላቅ። ማሽቃበጥ ነው ነጠላ ለብሶ መምጣት አለች። እኔ የሃይማኖትን አባት
እኛ እንደውም እንደ ኦርቶዶክስ ተከታይ ሀቡዬ ደስ ሊለን ነው የሚገባው። ስለለበሽልን ስላከበርሽልን ሁሌም ነጠላ እንድለብሽልን ነው የምንፈልገው። ይሄ ራሱ disrespect ማድረግ ነው። እምነታችንም አይፈቅድም። እንዴት ነጠላ ትለብሳለሽ ያለ እምነትሽ የሚባል ነገር የለም። ምንም የጥፋተኝነት ስሜት እንዳይሰማሽ፣ ያደረግሽው ነገር ሁላ ትክክል ነው። ሀበሻ የሚደርስልሽ ሲጎዱ ሲሞቱ ነው። ይቺ ልጅ ዛሬ በቁርባን ያገባችው ባሏ ገሏት ቢሆን ኖሮ ውይ በቁርባን ተጋብተው ገደሉ ብለው ፎቶዋን ከማዞር ውጭ ምንም አያመጡም ነበር። የእኛ ሰው ሲጎዳ፣ ሲያለቅስ፣ ሲሞት ከደረሰበት በኋላ ነው ወየው ወየው የሚለው። እና ትክክል ነሽ ያደረግሽው። ማንም እዚህ ጋር ሲሰድቡሽ የነበሩ አማራ ነኝ ብሎ የሚሳደቡት ስም አልጠራም። እነሱ ሁላ ማንም የአማራ ተወካይ ያደረጋቸው የለም። ይሄ social media ነው። ደግሞ የተናገርሽው ምንም አይነት ስህተት የለውም። ትክክል ነሽ። የሆነ ነገር አንቺን side ይዘው እንትን ለማለት ሞክረዋል። It's okay። ሁላችንም ከጎንሽ ነን። አይዞሽ አቡዬ፣ እንወድሻለን። በርችልን። ይሄን ስራሽን እንድታቆሚ አንፈልግም። ሁሌም ከጎንሽ ነን።
ባላጠፋም አባት ይቅርታ በይ ብለውኛል። ባላጠፋም አባት ይቅርታ በይ ብለውኝ ቤተክርስቲያኑን አክብሬ ደስ ብሎኝ ዝቅ ብዬ ይቅርታ ጠይቄያለሁ። ምክንያቱም ይሄ እምነት ነው። እምነት ላይ ችግር የለብኝም። ይቅርታ ጠይቅ። እነሱ እኔን ፖለቲከኛ ለማድረግ፣ እኔን አማራ እንደሚጠላ፣ ልጆቼ አማራ ሆነው ባለቤቴ አማራ ሆኖ አማራን እየወደድኩ ሁሌ የምሰማው የአማራ ሙዚቃ ነው። እንዴት ነው ሀቢባ አማራን ለማስጠላት? ምን አድርጌ፣ ምን ብዬ? ለምን የአማራ ሰዎች ቤቷ ይገባሉ? ምንድን ነው ችግር?
አማራን የሚወክል ነገር አድርገው ነው። በመጀመሪያ ደረጃ አማራ ተሳደቡልኝ አይልም። አማራ እዛ ጋር አማራ የሚወክል ካፋቸው የሚወጣ ሁላ ሴት ልጅ የሚያንቋሽሽ የሚሳደቡ ናቸው።
ጥሩ ነገር አደርጋለሁ።
ወደፊት ይሄ ድርሽ ነው የገባሁት። ምንም እንዳይሰማሽ እሺ። መልካም ጊዜ።
እሺ እናቴ።
ቡዬ የኔ እናት፣ የኔ ጀግና፣ አንቺ እዛ ጋ የሄድሽው የአባት ሃይማኖቶችን አክብረሽ ነው የሄድሽው። ይቅርታ ጠይቀሻል። በቃ በሰላም ተኝ የኔ እናት፣ የኔ ውድ፣ የኔ ጀግና። እነሱን አክብረሽ ነው የሄድሽው። አክብረሽ ደግሞ ይቅርታ ጠይቀሻል። በቃ እሺ የኔ ውድ፣ ምንም ነገር እንዳይሰማሽ፣ ሁሌም ከጎንሽ።
የሃይማኖቱን ማክብር ሄድኩኝ። እዛ ጋ እምነት ቦታ ላይ የሃይማኖት አባት ባሉበት ስለ ፖለቲካ ማውራታቸው በብሔርተኛ መሆናቸው እኮ ነው የገረመኝ። እንዴት እነሱ ምን ያድርጉ ግን አላከበሯቸውማ። እነሱን እንኳን አክብረው ዝም አይሉ። ሁሉ ነገር እኮ ቦታ አለው። ሰው እንዴት እምነት ቦታ ሄዶ የሃይማኖት አባት ፊት ለፊት ላይ ስለ ፖለቲካ ያወራል? እምነት ሌላ፣ ብሔር ሌላ፣ ፖለቲካ
ነሽ። ያም አለ ሳታጠፊ ይቅርታ መጠየቅም ያማል። ግን አንቺ ጀግና ነሽ፣ ሁሌም እናት ነሽ። አንቺ የኛ አስተማሪ ነሽ። ያንቺን ሀቅ ያንቺን የምትሰሪውን ስራ እኮ እኛ እናውቃለን። ግን እዛ ጋር ተገኝተሽ እነሱን አክብረሽ ይቅርታ ጠይቀሻል። በቃ አቡዬ በደስታ ተኝሽ። በጣም እንወድሻለን እኮ እናውቃለን።
የኔ አንድ ነገር ልበልሽ፣ አልተበላም።
ያማል በጣም።
ሁሉም ሰው ያውቃል። እኔ የራሳቸው የሚናገሩት እንኳን እንዲህ ናት እንዲህ ናት የሚሉት ልቦናቸው ያውቀዋል፣ እንኳን ሌላው ሰው ማለት ነው። ስለዚህ ምንም አይሰማሽ። You did good። እንድታረጊ ፈልገው የነበረው ተበሳጭተሽ ይቅርታ እንድትወጪ ምናምን ፈልገው ነበር፣ ግን አልሆነላቸውም። Smart ሆነሻል።
በጣም ትዕግስቴን ለመፈታተን የሞከሩት ምን እንደሆነ ታውቂያለሽ? እኔ የሃይማኖት አባትን ጥሼ ወጥቼ ባለጌ ተብዬ እኔን ከኦርቶዶክስ እምነት ተከታዮች ጋር ለማጣላት ነበር የፈለጉት። ምንም